ከኢትዮጵያ በ100 ጊዜ እንደሚሻል እንዳትረሱት። ያ የግብፅን ሉዓላዊነት ለማስከበር አይደለም አሜሪካ፣ ራሻ ራሷ ወደዛ፣ ቻይና ራሷ ትዞራለች። ያ ግን ያም ሆነ ይሄ ምከረው ምከረው እምቢ ካለ መከራ ይምከረው ነው። እኛ ግን የምንፈልገው ምንድን ነው? አንድና አንድ የምንፈልገው ያ የኛ ልጆች፣ የኛ የኦሮሞ መሪዎች በዚህ ነገር ላይ ግልጽ የሆነ ድርድር እንዲያደርጉልን ነው የምንፈልገው። ግልጽ የሆነ ድርድር እንፈልጋለን። አንደኛ ነገር እንደዚህ የሰለጠነ ወታደር አለን ካለን አብይ አህመድ ካለ ልክ ዛሬ ግብፅ እንዳስተላለፈችው የወታደር ትርኢት እስከ ቅዳሜ ድረስ የቀን ገደብ እሰጥሃለሁ። የእኛ ወታደር ምን ያህል አቅም እንዳለው አንድ ጊዜ እንደ መንግስቱ ኃይለማርያም አሳየን። ያ የአብዮት ቀን በልና ከአብዮት አደባባይ አንስቶ እየተሽከረከሩ ጃ ቀኝ ያ እችችንማ የቀበሌ አብዮት ጠባቂም ይችላል። እንዲህ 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 እያልክ አሳየን። በህግ አምላክ አቅማችንን እንደ ህዝብ መገምገም መብታችን ነው። ኦኬ፣ ኮሎኔል አብይ አህመድ፣ ያ አቅማችንን እንደ ህዝብ መገምገም ግዴታዬም ነው፣ ባለቤትም ነኝ፣ መብቴም ነው። ያ እናቴ ልካኛለች፣ ቤተሰቦቼ ልከውኛል፣ ኢትዮጵያኖች ጠይቀውኛል። የእኛ ወታደር ምን ያህል አቅም አለው እንደ ግብፁ አሳየን፣ እንደ ዛሬው ማለት ነው። እና ይሄን ምን ነው ደግሞ አንተ ደግሞ የምትጠፋው? ቆይ አንድ ጊዜ ጠብቁኝ። የግብፅን ያ የወታደሮቹን አቅም እንዴት እንደሆነ ላሳያችሁ። ጉዲዩ ብቻ እናንተ ብቻ ጉዲዩ ምን ችግር እንደተፈጠረ ዝም ብላችሁ አዳምጡ። ያ ምን እያደረጉ እንደሆነ፣ እንዴት እንዴት በመኪና ላይ እንዴት ወርደው እንዴት እንዴት የለም። እኔ ቻይና ራሱ አላየውም እንዲህ የሚገለባበጥ፣ ቻይና አላየንም እና ይታይልን። ምን ሆነ ካላንተ ደግሞ ልክ ያለው አላልክም እንዴ? አዎ። ይታይ።
تعتبر القوة البدنية للمقاتل هي الركيزة الأساسية لتنفيذ المهام المختلفة والصعبة والتي
ና ይኸው፣ ና ና እዩት።
تليها مجموعة أخرى من المقاتلين بالكلية الحربية يؤدون تمرينات الكفاءة البدنية بطرق مبتكرة.
ይታይ እንደዚህ ያለ እንዲህ ያለ እንዲህ ያለ ይታይ እንደዚህ መኪና እየሄደ እንደዚህ push up የሚሰራ አለ።
مجموعة أخرى من طلبة الكلية الحربية يقومون بالتسلق وتنفيذ تمرين وأيضا النزول السريع من على العربات يظهر مدى ما اكتسبوه من مستوى راق في الأداء.
እንደዚህ ያለ
من يسار المنصة
እንደዚህ ያለ እንደዚህ አለ እንደዚህ
تتقدم ويظهر عليها أحد طلبة الكلية الحربية وكلية الشرطة يحتضنون بسواعدهم الفتية وقلوبهم النقية علم مصر الغالية ليبعثوا في نفوسنا جميعا الطمأنينة ويعكسوا مدى ترابطهم سويا، فهم الذين يجودون الزكية حتى ينعم الوطن بالأمن والأمان.
እንደዚህ ያለ እንደዚህ ያለ እንደዚህ ያለን አብይ አህመድ እንደዚህ
أمام المنصة الكلية الحربية يجتازون الموانع المشتعلة بكل قوة وجسارة، وذلك بتنفيذ السقطات المتنوعة.
እንደዚህ ያለ እንደዚህ ያለ እንደዚህ ኦ
إنه الإقدام في التدريب.
ኦ ሰው በገዛ እጁ ነገር ፍለጋ። አዎ፣ በሱሪያችን ላይ ቅዘናችንን ከመጨረሳችን በፊት እና እንትን ከማለታችን በፊት እውነቱን እኮ ነው የምንናገረው። ህዝብ ከማለቁ በፊት፣ ለጦርነት ከመዘጋጀታችሁ በፊት ያ የወታደር አቅም አለን ዘራፍ ምናምን የምትሉ ሰዎች አፋችሁን ያው በኋላ ይቆጫችኋል፣ ይቆጫል። ባድሜን ኤርትራን ማሸነፍ ግብፅን ማሸነፍ አይደለም። ያ ምድረ ቅዘና ይህንን አስጠንቅቄ ነው የምነግራችሁ። ምድረ አራም ያ 5 ሚሊዮን የማይሞላ የኤርትራን ህዝብ ያ ባድሜን ለባድሜ ተብሎ ከዚህ 100,000 ሰው ከባድሜ የዛን ያህል ከኢትዮጵያና ከእንትን ወደ ስንት መቶ ሺህ ያለቀው እርስ በርስ ጦርነትን አስቧት። ያ አንድ። ሁለተኛ ደርግን ለማውረድ ህወሓት የሀገሩ ህዝብ ያለቀበትን የ17 ዓመት ጦርነት አስታውሱ። Okay፣ ከጦርነት ምን እንደሚገኝ እናንተ ልክ ችግር ሲመጣ አቶ አብይ አህመድ፣ አቶ ገዱ አንዳርጋቸው ትላንት በእንግሊዘኛ ብለዋል አይደለ? እርሶ ሄደው የሚዋጉ ከሆነ፣ ጦርነቱን የሚመሩ ከሆነ፣ አይደለም በእንግሊዝኛ በቂጠኛ ማውራት ስትፈልግ። ያ አንድ ነገር ግን ልንገራችሁ፣ ጦርነት የፓርላማ ሰዎች የኢትዮጵያን ህዝብ ለእሳት ዞ ቢዞ ይሄ ህዝብ እንዲሁም ሞቷል። ለነገሩ የሞተ ህዝብ ነው። ነፍስ ያለው ህዝብማ እንዲህ ቁጭ ብላችሁ ስታሩ ቆሞ ማየቱ ራሱ ነፍስ ስለሌለን ነው። ነፍስ ያለው ህዝብማ ቆሞ 150 ዓመት በሙሉ እንዲህ ድህነትን እንደ ተፈጥሮ እየተቀበለ እግዚአብሔር ያውቃል እያለ የሚኖር ህዝብ እስከነ ጭንቅላቱ ራሱ እኔ ጤነኛ አይመስለኝም። መሪውም ህዝቡም የፖለቲካ ምናምኑም ጤነኞች አይደላችሁም ስትጀምሩ። ከዛ ላይ ደግሞ ምን አይነት ኢኮኖሚያችሁ ምን ያህል ነው? ያ ብር ለህዝቡ የምናቀርበው፣ ለሚመጣው አመት ለህዝብ የምናቀርበው ምግብ የለም፣ ለህዝብ የምናቀርበው medicine የለም፣ ለህዝብ የምናቀርበው ምን የለም እያላችሁ ጉረኞች። እኔ እኮ ድሮ ጉረኛ ሰሜን ብቻ ይመስለኝ ነበር። ዛሬ የሰሜኑ ትግሬ ዝም ብሏል። መሀል ከሰሜን በታች ያለው ይንደቀደቃል። እርግጠኛም አይደለሁም። ሁሉም ያው የፈረደበት የፌስቡክ አክቲቪስት ነው የሚንደቀደቀው። ከዛ በኋላ ደግሞ የእኛም አንዳንዶቹ ትንደቀደቃላችሁ። ያ ግን ማንን ተማምናችሁ ነው? አንድ ደሃ ሀገር ይዛችሁ፣ ደሃ ሀገር ያ አባይን ቢሰጣችሁ ዛሬ በጦርነት ተዋግተን የአንድ የ2 ሳምንት ጦርነት ይሁን፣ እነሱም ይደበድቡናል፣ እኛም እንደበድባለን። እነሱ ያፈረሱትን ተቋም እስከምንገነባ ገና 20 ዓመት፣ አዲስ ሜዳና አዲስ አፈር እንኳን ቆፍረን አዲስ ነገር መትከል ያቃተን ህዝቦች ከእንደገና በጦርነት የወደመችን ሀገር ከስነ ልቦና ከ mental torture አውጥተን ህዝቡን ያ ሬሳ ሰብስበን ገና ሬሳ ሰብስበን ደም አጽድተን ገና በሲኤንኤን እና በአልጀዚራ ታይተን ኢትዮጵያና ግብፅ ተጣሉ፣ ከዛ ግብፅ 10-0 እየመራች ነው ብለን መዓት ፈተናን ካሳለፍን በኋላ መልሰን ደግሞ ያች በጦርነት የወደቀችውን ሀገር ለማንሳት ከአባይ ከምናገኘው 20 ዓመት ትርፍ ይልቅ አሁኑኑ ቆመን አባይን አሸንፈን ሞልተን ሸጠን ከምናገኘው ትርፍ አሁን ቆመን ብናስብ ጥሩ ይመስለኛል። ያ ቆመን እናስብና በጉራና በደራ የሚመራ ህዝብ የለም። አንደኛ ነገር ክፍፍል በደንብ አለ። እንደ ድሮ ማንም ተነስቶ ሄዶ ይዋጋልኛል፣ ያጨበጭብልኛል ብላችሁ ከሆነ እርግጠኛ 100% የምነግራችሁ ያ የሚጠቃው ይጠቃል። አማራም ይሁን ቤንሻንጉልም ይሁን ማንም ይሁን መመታት የለበትም። አባይን ለመምታት አቅራቢያ ያሉ ሀገሮች ሊኖሩ ይችላሉ የሚመቱ፣ ያ ሰዎች ናቸው፣ እንደ ማንም ሰዎች ናቸው። መመታት የለባቸው። ፊንፊኔ ቁጭ ብሎ መደንፋት አያዋጣም። ሱማሌ ድሬዳዋ ቁጭ ብሎ መደንፋት አያዋጣም። ያ በጣም መጠናት ያለበት ጉዳይ። ህዝቡን ማነሳሳት ይቻላል። ህዝብን ለምን ከድህነት አይበልጥም መሞት። ማነሽ በእናትሽ ውጭ። እኛ አንፈልግም። ያ ከድህነት አይበልጥም። ስለዚህ ሰው ሞቶ ቢገላገለውም ደስ ይለዋል። እዛ እንደዚህ ከመሆን ደስ ይለዋል። ግን አይዘምትላችሁ። ደግሞ የእግረኛ ጦር አይደለም የሚመጣው፣ እንደ ድሮ እንደ ኤርትራ እንደ ወያኔ።